ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ የአማራን ሕዝብ የህልውና ትግል በመግለጫ እያዳከመ ያለው አዴፓ በሚል ርዕስ አንድ ዝግጅት ይዤላችሁ ቀርቤያለሁ። ከዝግጅቱ ጋር አብራችሁ ቆይታ የማደርገው አባይ ዘውዱ ነኝ። እንድትከታተሉን በአክብሮት ጋብዛለሁ። የአማራ ሕዝብ ዘርፈ ብዙ ችግሮች የተጋረጡበት ሕዝብ ነው። ከጊዜ ወደ ጊዜ እያጋጠመው ላለው ተደራራቢና ዘርፈ ብዙ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ቀውስ ዘላቂ መፍትሄ ሊያገኝ አልቻለም። የአማራ ክልል መንግስትም ሆነ መሪ ድርጅቱ ብአዴን አዴፓም በተለያየ ጊዜ አጉልና መሬት ላይ የማይገኝ ተስፋ ሰጪ ንግግር ከማድረግ ያለፈም ተግባር ሲፈጽም እየተስተዋለ አይደለም። ከቅርብ ጊዜ ወዲህ ደግሞም የአማራን ሕዝብ መብት ጥቅምና ፍላጎት እናስከብራለን በሚል የተለያዩ የፖለቲካ ፓርቲዎች መምጣታቸውን ተከትሎም የስም ለውጥ ማድረጉን በመግለጽ አጀንዳውን ወደ ራሱ እንደወሰደና ለተግባራዊነቱም እንደሚረባረብ ገለጸ አዴፓም። ነገር ግን የአማራ ሕዝብ ዛሬም እንደ ትናንቱ በቃላት ካራቴ እያታለሉና እየሸወዱም የስልጣን ቆይታቸውን ማራዘም እንችላለን ብለው በዛው በተለመደው የሴራ መንገድ እየቀጠሉበት መሆኑን ቁልጭ አድርጎ የሚያሳይ ነው። አያሌ ፈተናዎችን እያሳለፈ ያለውን የአማራን ሕዝብ ስሜትና ሕመም ለመጋራት የቆረጠና የወሰነ ድርጅትና መንግስት ለመምሰልም በተለያየ ጊዜም ስሜት ኮርኳሪና የአማራን ሕዝብ ማህበራዊ እረፍት እየነሱ ያሉ አካላትን ደፍሮ ስም ባይጠቅስም ስድብ አዘል መግለጫዎችን ሲሰጥ ተስተውሏል። እየቀጠለበትም ነው። ነገር ግን ውሃ የማይቋጥርና መሬት ላይ የማይገኝ አጉል ንግግራቸው የአማራን ሕዝብ ከተለያዩ ጸረ አማራና ጸረ ኢትዮጵያ ኃይሎች እንዲሁም የተላላኪዎቻቸው የክፋትና የጥፋት ጥምረት እየደረሰበት ካለው ተደጋጋሚ ጥቃት ሊታደገው አልቻለም፣ አይችልምም። የአማራ ክልል መንግስትም ሆነ አዴፓም አማራ እየደረሰበት ካለው የሰላምና የደህንነት እጦት፣ ማህበራዊና ኢኮኖሚያዊ ቀውስ መታደግ አለመቻሉን ግፍና በደልን እያስተናገደ ውድ ልጆቹን እየገበረ ላለው ለሰፊው የአማራ ሕዝብ መንገድ ለቀባሪ ማርዳት ነው የሚሆነው። ታጋሹና ወደ ሰፊው የአማራ ሕዝብ በድርጅቱ ውስጥ የሚታዩ የአንዳንድ ግለሰቦችን መልካም እንቅስቃሴ እያየም የሚለወጥ ከሆነ በሚል ለአዴፓና ለመንግስቱም ለመጨረሻ ጊዜ በሚል የሰጠውን ወርቃማ ዕድል ሲጠቀምበት አልተስተዋለም። ይባስ ብሎም ካለፉት 28 ዓመታት በጸረ አማራ ኃይሎች ጠላት ብለው አንድን ህዝብ በፈረጁ የሴራ ቡድኖች ባረቀቁት ህገ መንግስትና ፖሊሲ ሲፈጸምበት ከቆየው ዘግናኝና አሳዛኝ የመከራ ቀንበር የማይተናነስ ምናልባትም ከፍ ባለ ደረጃም እስራት፣ እንግልት፣ ስቃይ፣ ስደት፣ መፈናቀልና ግድያን እያስተናገደ ይገኛል ማለት ይቻላል። እንደ አብነትም የአማራ ህዝብ ባለፈው 2011 ዓ.ም በሁሉም አቅጣጫዎች በሚባል መልኩ በማንነቱ ልጆችን ገብሯል፣ ተሰዷል፣ ታስሯል፣ ተፈናቅሏል፣ ንብረቱም ተዘርፏል። ይህ ጥፋት በተለይ ደግሞ በኋላም አስቸኳይ የፖለቲካ ውሳኔና ማሻሻያ በመውሰድ በምክትል ርዕሰ መስተዳድሩ በአቶ ሙስጠፌ መሐመድ ቢሻሻልም በሶማሌ ክልል የተፈጠረው ጥቃት አስከፊ ነበር። በተመሳሳይ በኦሮሚያ በአሶሳና በመተከል፣ በደቡብ በአዲስ አበባና በዙሪያዋም እንዲሁም በራሱ በአማራ ክልል በሸዋ ምንጃር፣ ባጣዬ፣ በካራቆሬም፣ በማጀቴ እንዲሁም በምዕራብና ማዕከላዊ ጎንደር፣ በጎንደር ከተማ ባዘዞ፣ በጭልጋ አይከል፣ በመተማ፣ በቋራ፣ በጠገዴ፣ በትክል ድንጋይና በሌሎችም አካባቢዎች አማራ ከፍ ያለ የህይወት ዋጋ ከፍሏል። በሺዎች የሚቆጠሩ ተፈናቅለዋል፣ ተሰደዋል፣ ንብረታቸው ወድሟል። ጥቃቱ አስከፊ የሆነው ከጊዜ ወደ ጊዜ ከመሻሻል ይልቅ አሁንም በተለያዩ አካባቢዎች ጥቃቱ በቀጥታም ይሁን በእጅ አዙር በኦነግ ኦዴፓና ትህነግ ህወሓት ጸረ አማራ ኃይሎችና በተላላኪዎቻቸው የጥፋትና የክፋት ጥምረት በአሳዛኝ ሁኔታ እየቀጠለ መሆኑ እየሞተ ላለው ህዝብ ግልጽ ነው። በተለይ ደግሞ ከሰሞኑ ዳግም ያገረሸበት በማዕከላዊ ጎንደር ዞን የጭልጋና አካባቢው ሰላምና የጸጥታ መደፍረስ ጉዳይን ስንመለከት በትህነግ አጉል የተስፋፊነትና የተንሰራፊነት ህልምና የቀን ቅዠት እንዲሁም ከትናንቱ የደመነፍስ ጉዞው ያልተላቀቁም ቆም ብሎ ስለ ነገ ማሰብ የተሳነው ጸረ አማራና ጸረ ኢትዮጵያ ቡድን ኦነግና የተቀላቀለው ኦዴፓ የተለያዩ በታኝ የሚዲያ ተቋማትን ተጠቅሞ በማራገብ እርስ በርስ መተላለቅ እንዲኖር እየሰሩ ይገኛሉ። በአማራ ውስጥም ሆነው የአማራውን መጎሳቆል እያዩ እንዳላዩ በማለፍ ከፍ ሲልም በትርፍራፊ እየተለወጡም ቅማንትንና አማራም የተለያዩና እርስ በርስ የተጋጩ በማስመሰል ለትህነግና ለኦነግ ሚዲያዎች አሳልፈው መረጃ በመስጠት አንዱን ጨፍጫፊ ሌላውን ተጨፍጫፊ፣ አንዱን ዘር አጥፊ ሌላውን ጠፊ አስመስለው እየሰበኩና እያራገቡ ይገኛሉ። ሐቁ ግን የአማራና የቅማንት ህዝብ መቼም የማይለያዩ በመሃል የጋራ ጠላታቸውን ማንነት የትህነግና የኦነግን የአዴፓንና የኢህአዴግን በአማራ ህዝብ ላይ ያለውን ጥቅምና ፍላጎት እንዲሁም አጠቃላይ እንቅስቃሴውን ጠንቅቀው የሚረዱ መቼም ቢሆን በሴረኞች በተላላኪዎቻቸውና በጥንብ አንሳይ ጥላቻ ፖለቲካም የማይለያዩ የአንድ ሳንቲም ሁለት ገጽታዎች ናቸው። ራሱን የቅማንት ህዝብ ኮሚቴና ተቆርቋሪ አስመስሎም አማራን ከወልቃይት ጠገዴም፣ ራያና ጠለምት አልፎም ሙሉ ጎንደርን እስከ መተከልና የአባይ ግድብ ጉባ ድረስ ለመቆጣጠር የአጭርና የረዥም ጊዜ ህልሙን በካርታ ያሰፈረው ትህነግ መቀሌ ላይ ቢሮ በመክፈት ጠፍጥፎ የሰራው የእጅ ስራም በጭልጋና በአካባቢው የሽብር ተልእኮውን በራሱ ወገን ላይ ጭምር እየፈጸመ ይገኛል። በአካባቢው ባለው ድንበር ጠባቂው የአማራ ህዝብ ላይ ሲያሻው ከትህነግ ከተፈቀደለት የትግራይ መሬት ካልሆነ ደግሞም ከሱዳን እየተወረወረ እየመጣም የተለያዩ ከባድ መሳሪያዎች መሞከሪያና መለማመጃ ከማድረግ አልፎም በዓለም ላይ በሽብር ወንጀል የሚያስፈርጅ መኪና ላይ በነበሩ ንጹሐን ላይ ዘግናኝ ጭፍጨፋ አስፈጽሟል። በተመሳሳይ ሰላምና ደህንነት በማስከበርና በቅኝት ላይ በነበሩም የአማራ ልዩ ኃይል አባላት ላይም አስከፊ ጥቃት ፈጽሟል። የፌዴራልም ሆነ የአማራ ክልል መንግስት ከዚህ የአማራን ህዝብ ማህበራዊ ረፍት የመንሳት፣ ሰላምና ደህንነቱን ማናጋት፣ በኢኮኖሚ የማድቀቅ፣ አንገት ደፍቶ እንዲኖር አልሞ ከሚፈጸመው የማተራመስ ሴራም በስተጀርባ ማን እንዳለ ግጥም አድርገው ያውቃሉ። ራሳቸውም ጥቃቱን በዝምታ በማየት ተባባሪዎችና ወንጀለኞች ናቸው። ለችግሩ ለአንዴና ለመጨረሻ ጊዜ መፍትሄ ከመስጠት ይልቅ ምንም እንዳልተፈጠረ በማለፍ አንዳንዴም በሪፖርት ይህን ያህል ሰው ተገደለ፣ ቆሰለ፣ ንብረት ወደመ ከሚል ተራ ማንንም የማያድን ሪፖርትና ፕሮፓጋንዳ ባለፈም ስራ ሲሰሩ አልተስተዋለም። በምዕራብና ማዕከላዊ ጎንደር ጦር መሳሪያ እየጫነ ምሽግ እየቆፈረም እያስታጠቀ አማራን እያስገደለ እንጂ በእውነት መንገድ እየሰራ አይደለም በሚል የተባረረው ሱር ኮንስትራክሽን ዛሬም ምንም አልተደረገም። የትህነግና የኦነግ የመጠፋፋት ዱላ ማስፈጸሚያ በመሆን እንደ ዕቃ እያገለገሉ ያሉ አጥፊ ኃይሎችም በመተማ፣ በጭልጋ፣ በአርማጮህና በቋራ ጫካዎች መሽገው ህዝብ እየጨረሱም ይገኛሉ። የፌዴራልና የአማራ ክልል መንግስት በምዕራብና ማዕከላዊ ጎንደር ሰላሙን እንመልሳለን በሚል ያሰፈሩት የመከላከያ ሰራዊትም ህዝቡን ከመታገት፣ ከመዘረፍና ከመገደል ሲያድን እየተስተዋለም አይደለም። እንዲያውም ከአካባቢው የጸጥታ መዋቅር ጋር ተናቦ የመስራት ችግር እንዳለበትና አድሏዊነት እንደሚታይበት እየተነገረ ነው። ሰሚ አግኝቶ መፍትሄ የሚሰጠው አካል ቢታጣም በተራ ፕሮፓጋንዳ በሪፖርትና በንግግር ተጠምዶ የአማራን ህዝብ እመራለሁ ብሎ እየተወተረተረ ያለው የክልሉ መንግስትም ከክልሉ ውጭ ላሉ አማራዎች ሊደርስ ቀርቶም በክልሉ ውስጥ ያለውን ህዝብ ሰላምና ደህንነት ማስከበር አልቻለም። ንግግርና ተግባሩ ለማይመሳሰለው የአማራ ክልል መንግስትና አዴፓም እንደ ማሳያ እንጥቀስ ብንል የኢፌዴሪ ምክትል ጠቅላይ ሚኒስትርና የብአዴን አዴፓ ቁንጮም አቶ ደመቀ መኮንን ቀዳሚ ናቸው። የዛሬ ዓመት የአማራ ህዝብ የእጅ አዙር ጦርነት በመተከል፣ በምንጃር፣ በአጣዬ፣ በካራ ቆሬ፣ በማጀቴ፣ በጎንደርና በጭልጋ በመክፈት አያሌ ጭፍጨፋ እየተፈጸመ በነበረበት ክፉ ጊዜም አቶ ደመቀ ባህር ዳር ላይ ተገኝተው ዋነኛ ተጠያቂው ራሱ መንግስት ነው፣ የህግ የበላይነትን ማስከበር አልቻለም ማለታቸው ይታወሳል። ዛሬም ግን ከዛ ችግር ፈቀቅ ማለት ያልቻለም ስመ መንግስትን እየመሩ ያሉት አቶ ደመቀ መኮንን በቃላቸው ታብየዋል። እውነት ነው፣ አዴፓ የፌዴራል መንግስቱ አካል ነው። በዚህም ሀገርንና ህዝብን ሰላም የማድረግ ከባድ ኃላፊነት አለበት፣ ግን አልተወጣም። አዴፓ የክልሉ መንግስትን እየመራ ቢሆንም አሁንም አይደለም ተጨማሪ ልማትና እድገት ማምጣት ነውና የክልሉን ሰላምና ደህንነት ማስከበር እንኳ አቅቶታል፣ ተስኖታል። አቶ ደመቀ መኮንን በንግግራቸው ከዚህ በኋላ የአፈጻጸም ችግር የሚባሉት ሰበባ ሰበቦች ቦታ የላቸውም ማለታቸውም አይዘነጋም። ነገር ግን አሁንም የሚያሳዝነው ከተመሳሳይ አሻግሮ ጣት ከመቀሰርና የእናቴ መቀነት ጠለፈኝ አዙሪት መውጣት አልተቻለም። በአሁኑ ሰዓት የአማራ ህዝብ ከንግግር ያለፈ ተግባር የሚፈልግበት የህልውና ትግል ላይ መሆኑ በደንብ ሊታወቅ ይገባል። በመሆኑም የአማራ ክልል መንግስትም ሆነ አዴፓም ለኢትዮጵያ ለአማራ ህዝብ በሚል ሳይሆን ለራሱ ሲል የንግግር አንበሳ ከመሆን አልፎም ወደ ተግባሩ ቢገባና ከተለመደው አዙሪቱ ወጥቶም ለለውጥ ቢሰራ መልካም ይሆናል። አለበለዚያ ግን ላይመለስ መፍረሱ አይቀሬ ይሆናል። የአማራ ህዝብ ከማንም ምንም ከመጠበቅ ወጥቶም ከአካባቢው የጸጥታ መዋቅር ጋር በመናበብ በከፍተኛ ጥንቃቄና ንቃት የራሱን ሰላምና ደህንነት የማስጠበቅ ታሪካዊ ግዴታውን መወጣት አለበት፣ ይችላልም።